ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ ልዩ የበዓል ዝግጅት ነው። ዝግጅቶቹን እየተከታተላችሁ እንደሆነ ተስፋ እናደርጋለን። እስከ መጨረሻው መርሃ ግብር ድረስ አብራችሁ እንድትቆዩ ጋብዘናችኋል።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተለይቶ ታላቅ ኃይልና ስልጣን ተነሳ። ሰይጣንን አሰረው፣ አዳምን ነፃ አወጣው። ስለዚህም ከዛሬ ጀምሮ ሰላምና ደስታ ሆነ።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
በዓሉን ስናከብር እያንዳንዳችንን ደጅ ዘግተን በር መልሰን ጮማ መቁረጥ፣ ጠጅ መጠጣት፣ የተለያዩ የስጋ ፍላጎቶች ማሟላት አይደለም። በዓል ማክበር ማለት ድሆችን ማሰብ፣ የተራቡትን ማብላት፣ የታረዙትን ማልበስ፣ እንደዚሁ የተቸገሩትን ሁሉ አዎ መድረስና ያዘኑትን ማጽናናት ማረጋጋት ነው።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
እኔ 100,000 ብር ይዤ ካለሁኝ በቀጥታ ለገዳሙ ነው ማስረከብ ያለብኝ።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
በመላው ኢትዮጵያ ላሉ ወገኖቻችን ሁሉ የሚገባውን ድጋፍ እንድታደርጉ በዚህ አጋጣሚ ላሳስብ እወዳለሁ። በተለይም ደግሞ በጀርመንና አካባቢ ያሉ ልጆቻችን ያደረሱት ድጋፍ ደርሷል። ነገር ግን ይሄም ደግሞ እንግዲህ ችግሩን እስከ መጨረሻው የሚቀርፍ ስላልሆነ ወደፊትም ደግሞ የሚቀጥል ስለሆነ በቅድሚያ አሁን ያስተባበሩትን በጀርመንና አካባቢው ሀገረ ስብከት የምግባረ ሰናይ ክፍል አባላትን እንዲሁም ደግሞ የአጥቢያ አብያተ ክርስቲያናት አስተዳዳሪዎችና ምዕመናንን በአጠቃላይ ሁሉንም በዚህ አጋጣሚ ላመሰግን እወዳለሁ።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
ትንሣኤው የሰላም ትንሣኤ ያድርግልን፣ የበረከት ትንሣኤ ያድርግልን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን ሰላም ኮነ እግዚአብሔር ይስጥልኝ።
አግዓዞ ለአዳም ይእዜሰ ፍስሐ ወሰላም።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
ትንሣኤህን
ለምናምን ለኛ
ብርሃን ላክልን
ወደኛ።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ። እንዴ ሰዓቱ ረፈደ አይደል እንዴ? ሜሮን ምን ነው በዛው ቀረሽ?
ውይ ቆየሁብህ ካላለ መጣሁኝ። የበዓል ነገር እኮ አይሞላም፣ ለዛ ነው።
ውይ አንቺ ነገር ሁሌ እንዳረፈድሽ ነው። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ሰላም።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የንቁ ሚዲያ ተከታይ ቤተሰቦቻችን
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን
የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤውን ምክንያት አድርገን ከንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ ልዩ የበዓል ዝግጅት አዘጋጅተንላችኋል።
ፕሮግራሙን በማቅረብ አብረናችሁ የምንቆየው እኔ ሜሮን ተፈራና
እኔ ዲያቆን ኢሳያስ እንዲሁም የበገና ዝማሬዎችን በመዘመር አብሮን ቆይታ የሚያደርገው የበዓል እንግዳችን ዘማሪ ዲያቆን ሮቤል ደጀኔ ይሆናል። እንግዳችንን መጀመሪያ እንቀበላለን ማለት ነው።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። አረፍ ይበሉልን እንግዳችን።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉ የዜማ መሳሪያዎች አንዱ በገና ነው። በገና 10 አውታሮች አሉት። 10ሩ አውታሮች የራሳቸው የሆነ ምስጢር አላቸው። በተለይ በአጽዋማት ወቅት ይልቁንም በአብይ ጾም ከሚገለገሉባቸው የመንፈሳዊ የዜማ መሳሪያዎች አንዱ በገና ነው። የበገና ዝማሬዎችን በመዘመር አብሮን ቆይታ ሊያደርግ ዘማሪ ዲያቆን ሮቤል ደጀኔ በመካከላችን ላይ ይገኛል። የዘማሪ ዲያቆን ሮቤል ደጀኔን ዝማሬዎች እየሰማን አብረን ቆይታ እናደርጋለን። ዲያቆን ዘማሪ ሮቤል ደጀኔ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሰ።
እንኳን ሁላችንንም ለዚህ በዓል በሰላም አደረሰን።
እሺ ዲያቆን ሮቤል ምን አይነት ዝማሬዎችን ይዘህልን ቀርበሃል?
ያው የዛሬው ዕለት የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ እንደመሆኑ መጠን አጠር ብሎ የጌታችንን ትንሣኤ መግለጽ የሚያስችለንን ዝማሬ ይዤ መጥቻለሁ። እሱንም ደግሞ ሁላችንም በጋራ እየዘመርን እግዚአብሔርን እናመሰግናለን ማለት ነው።
መልካም ዝማሬዎቹን እያደመጥን አብረን ቆይታ እናደርጋለን። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ ልዩ የበዓል ዝግጅት ነው። ዝግጅቶቹን እየተከታተላችሁ እንደሆነ ተስፋ እናደርጋለን። እስከ መጨረሻው መርሃ ግብር ድረስ አብራችሁ እንድትቆዩ ጋብዘናችኋል። መልካም በዓል።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
የትንሣኤው ጌታ የትንሣኤው ጌታ ኢየሱስ ክርስቶስ እናመልክሃለን ዘለዓለም ድረስ ዘለዓለም ድረስ ዘለዓለም ድረስ። ሁለት ሴቶች ሽቱ ቀብተው ሊያለቅሱ ቀብተው ሊያለቅሱ ገና ሳይነጋጋ መቃብር ደረሱ፣ መቃብር ደረሱ፣ መቃብር ደረሱ። ነጭ ለብሰው መላእክት በር ላይ ተገኙ፣ በር ላይ ተገኙ። እንደ እግረ ፀሐይ ደምቀው እያበሩ፣ ደምቀው እያበሩ፣ ደምቀው እያበሩ። የምትሹት ጌታ ተነስቷል አትፍሩ፣ ተነስቷል አትፍሩ። ለሐዋርያትም ሂዱና ንገሩ፣ ሂዱና ንገሩ፣ ሂዱና ንገሩ። ሕያው ሆኖ ጌታ በመንገድ ታያቸው፣ ሰጣቸው፣ ሰላምታን ሰጣቸው። እኛም ሴቶች ጌታ መሆኑን አወቁ፣ መሆኑን አወቁ። ከጫማውም በታች ሰገዱ ወደቁ፣ ሰገዱ ወደቁ፣ ሰገዱ ወደቁ። ለሐዋርያትም ተነሳ አየነው ብለው ቢነግሯቸው አላመኑም፣ ሐሰት ነገሩ መስሏቸው፣ ነገሩ መስሏቸው፣ ነገሩ መስሏቸው። እሁድ አመሻሽ ላይ በዝግ ቤት ውስጥ ገብቶ በግልጥ ታያቸው። እንዴት ናችሁ ብሎ ሰላምታን ሰጣቸው፣ ሰላምታን ሰጣቸው፣ ሰላምታን ሰጣቸው። እጁን እግሩን ሁሉ የተወጋው ጎኑን በግልጥ አሳያቸው። እስከ 40 ቀን ድረስ በዚያ አስተማራቸው፣ በዚያ አስተማራቸው፣ በዚያ አስተማራቸው። እኛ ክርስቲያኖች ነቅተን እንጠብቅ፣ ነቅተን እንጠብቅ። ዘወትር ሁልጊዜ በጎውን እናድርግ፣ በጎውን እናድርግ፣ በጎውን እናድርግ።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
ውድ ተመልካቾቻችን ዝማሬውን ሰምተን ተመልሰናል። በእውነት እጅግ አጥንትን የሚያለመልም ዝማሬ ነበር ሰምተን የተመለስነው። ወንድማችን ቃለ ሕይወትን ያሰማልን። እንግዲህ ዛሬ የትንሣኤ በዓልን ስናከብር በመላው ዓለም ታላቅ በዓል የሚከበርበት ዕለት ነው። እንዲሁም በሀገራችን ከትናንትና ከዋዜማው ጀምሮ የትንሣኤን በዓል በደማቅ ሁኔታ እየተከበረ ይገኛል። እናም ይህ የጌታችን አበይት በዓላት ከሚከበሩት በዓላት ውስጥ ከዘጠኙ አበይት በዓላት ውስጥ አንደኛው ነው። እናም ትንሣኤ ምን ይመስላል? በምን ሁኔታ ትንሣኤን እያከበርን ነው? ትንሣኤ ምንድን ነው ብለን ተጨማሪ ሀሳቦችን እንናገራለን። ትንሣኤ ምንድን ነው ብዬ ኢሳያስ ወደ አንተ ጥያቄ አመጣለሁ።
ጥያቄ ወደ እኔ ያመጣሽው ከባድ ጥያቄ አይደለም። እንግዲህ ትንሣኤ ማለት ተንሳአ ከሚለው የግዕዝ ግስ መነሻ ቃሉን ያደርግና ተነሳ የሚል ትርጉም ይኖረዋል። ትንሣኤ ስንል ደግሞ ያው መነሳት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ብሎ በመልዕልተ መስቀል ተሰቅሎ መከራ ሞትን ተቀብሎ በመቃብር ላይ 3 መዓልት 3 ሌሊት ኑሮ በሶስተኛው ቀን ሞትን ድል አድርጎ የሙታን በኩር ሆኖ ስለተነሳ ያው የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ተብሏልና ትንሣኤ ማለት ይሄን ነው በእኔ በኩል።
ትንሣኤን ለመጀመሪያ ጊዜ እንግዲህ የትንሣኤ መገለጥ ያየችው ሴት ናት። እርሷም መቅደላዊት ማርያም ናት።
እና በተጨማሪ ስለ መቅደላዊት ማርያም የምትለው አንዳንድ ነገር ካለ መናገር ትችላለህ። ትንሣኤን በተመለከተ ማለት ነው።
የጌታን ትንሣኤ ለመጀመሪያ ጊዜ ያየችው ሴት ናት። ምን ተሰማሽ?
በጣም ነው ደስ ያለኝ።
ደስ አለሽ?
በጣም።
መልካም። እንግዲህ የጌታን ትንሣኤ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ለመጀመሪያ ጊዜ ትንሣኤውን ያየችው ጌታ ኢየሱስ ክርስቶስን ሲከተሉ ከነበሩት 120ው ቤተሰብ ከ36ቱ ቅዱሳት አንስት አንዷ የሆነችው ማርያም መግደላዊት ነች። እቺ ማርያም መግደላዊት እንግዲህ ጌታ በሚያስተምርበት ወቅት ጌታ ኢየሱስ ክርስቶስ ወዳለበት ሂዳ በእግሩ ስር ሽቶ አርከፍክፋ ንስሐ ገብታ የተከተለችው ነች። ለዛም ነው እንግዲህ ከሁሉ ቀድማ በሌሊት ተነስታ ጨለማው ሳያሸንፋት የሮማውያን ወታደሮች ግርማ ሳይበግራት ሁሉን ተቋቁማ ወደ ጌታ ኢየሱስ ክርስቶስ መቃብር ሄዳ መቃብሩ ድረስ ደርሳ በዛ እንደደረሰች እንደውም በመቃብሩ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስጋው አልነበረም እና ደንግጣለች። እሷ የሄደችው ስጋውን ሽቶ ልትቀባ ነው፣ ማን ወሰደው ብላ ትንሽ ተደናግጣ ነበር እና እንደውም በዛን ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዛ መካከል ቆሞ ታየውና አትክልተኛ መስሏት ስለነበረ አንተ ሰውዬ የጌታዬን ስጋ ወስደው ከሆነ ስጠኝ ሽቶ እንድቀባው ትለዋለች። ታስታውሺ ከሆነ ማለት ነው። በዚህም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ማርያም ብሎ በስሟ ጠርቷታል። ደንግጣ ረቡኒ ብለዋለች ማለት ነው። ስለዚህ ቅዱሳት አንስት ሴቶች በኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ ያላቸው ትልቅ አገልግሎት ያላቸው እናቶቻችን ናቸው ማለት ነው። በዚህ አጋጣሚ
እናም ደግሞ በተጨማሪ ስለ መግደላዊት ማርያም ሰባት መንፈስ የነበረባት ሴት ነበረች። ጌታ በሚያስተምርበትም ወቅት ሰባት መንፈስ ማለት እንደዚህ አንድ ሁለት ተብሎ የሚጠሩ መንፈሶች ሳይሆን የተለያዩ አይነት የዝሙት፣ የስርቆት፣ የብዙ አይነት መንፈሶች ብቻ በርካታ ነበሩባት እና ጌታ ከዛ ነገር ፈውሷታል። ከዛም ተከታዩ ሆናለች። በዕለተ ሮብ የሕማማት ጊዜ እግሩን በሽቱ አጥባው ነበረ። ከዛም ነው ትንሣኤውን ለማየት እየበቃችው እና በጣም እድለኛ እና መልካም ሴት ናት።
አዎ፣ በዚሁ አጋጣሚ እንኳን ደስ ያላችሁ ሴቶች።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
እንግዲህ የእንኳን አደረሳችሁ መልእክትም በብፁዓን አባቶቻችን ተዘጋጅቶልናል።
እውነት ነው። በተለይ በዋግ ኽምራ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ በርናባስ እና በጀርመንና አካባቢዋ ሊቀ ጳጳስ በብፁዕ አቡነ ዲዮናስዮስ ለመላው የንቁ ሚዲያ ተከታይ ቤተሰቦች የተዘጋጀ የእንኳን አደረሳችሁ መልእክት አለ። በነገራችን ላይ የዋግኽምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ በአሁኑ ሰዓት በሀገረ ስብከታቸው ከ70,000 በላይ ተፈናቃዮች እንደሚገኙና ከነዚህ ከ70,000 ተፈናቃዮች ጋር በዓሉን በማክበር እንደሚገኙ ነው ያለው መረጃ። የእነዚህ የሁለቱን ሊቃነ ጳጳሳት የእንኳን አደረሳችሁ መልእክት ሰምተን ተመልሰን እንገናኛለን። መልካም በዓል።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለክቡራን ኢትዮጵያውያንና ኢትዮጵያውያት ወገኖቻችን በሙሉ በቅድሚያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም በጤና አደረሳችሁ አደረሰን እላለሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተለይቶ በታላቅ ኃይልና ስልጣን ተነሳ። ሰይጣንን አሰረው፣ አዳምን ነፃ አወጣው። ስለዚህም ከዛሬ ጀምሮ ሰላምና ደስታ ሆነ። ይህ ቃል ሁላችሁ እንደምታስተውሉት ከትንሣኤ ዕለት ከዛሬ ዕለት ጀምሮ ላሉት 50 ቀናት ሁሉ በተለያዩ የአገልግሎት ዘርፎች ላይ በቤተ ክርስቲያንም ውስጥ ሆነ በልዩ ልዩ መድረኮች የሚታወጅ አዋጅ ነው። ይህ አዋጅ የክርስቶስን አነሳስ ከትንሣኤውም ጋር ደግሞ የተገኙ በረከቶችን ባጭሩ ይዞ የምናገኘው አዋጅ ነው። ክርስቶስ የተነሳ ከሱ በፊት የተነሱ ሰዎች እንዳሉ እናውቃለን። በእርሱም አማካኝነት የተነሱ ከሱም በኋላ እርሱ ሀብቱን በሰጣቸው ጸጋውን ባበዛላቸው ሐዋርያትና የእነሱ ተከታዮች በሆኑ አገልጋዮች አማካኝነት የተነሱ ሙታን እንዳሉ እናምናለን፣ እናውቃለን። ነገር ግን የእሱ ትንሣኤ እንደነሱ አይነት ትንሣኤ አይደለም። በራሱ ኃይል ማንም አስነሽ ሳይኖረው እንደነዚያኞቹ ደግሞ ዳግም መሞት የሌለበት ትንሣኤ ነው አነሳሱ። እንግዲህ የመጀመሪያው ሐረግ የሚነግረን ወይም አረፍተ ነገር የሚነግረን ይህንኑ ነው። በሁለተኛ ደረጃ ደግሞ አዳምን ማነው ሰይጣንን እንዳሰረው እንግዲህ በዚሁ በአዋጅ ውስጥ ተካቶ እናገኛለን። እንግዲህ ሁላችን እንደምናውቀው ክርስቶስ ወደዚህ ዓለም ከመምጣቱ በፊት የነበረው የሰው ልጅ ታሪክ ልዩ ነበረ። ዘመኑም ዓመቱም ዓመተ ፍዳ፣ ዓመተ ኩነኔ እየተባለ ይጠራ የነበረበት ጊዜ እንደነበረ እናውቃለን። በአዳም ምክንያት ሁሉም የአዳም ልጆች እንደ ኃጢአተኛ የተቆጠሩበት፣ ከእግዚአብሔር የራቁበት፣ ሁሉም የወደቁበት፣ አባቶቻችን እንደሚሉት ገነትን ያህል ቦታ እግዚአብሔርን ያህል ጌታ ያጡበት፣ በግብርናተ ሰይጣን ዲያብሎስ ወይም ደግሞ በዲያብሎስ አገዛዝ ስር ይኖሩ የነበረበት ዘመን ስለነበረ ክርስቶስ በሞቱና በመስቀሉ ያንን የዲያብሎስን አገዛዝ ሽሮ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ አገልጋይ ነው፣ ሔዋን ደግሞ የዲያብሎስ ሴት አገልጋይ ናት የሚለውን ያንን ክፉ የባርነት መገለጫ የሆነውን ቃል ያጠፋበት እና ይህንንም እንግዲህ አጥፍቶ ዲያብሎስ መቼም አንድን እስረኛ ነፃ ለማውጣት አሳሪውን ትክክል እንዳልሆነ ማሳመን ያስፈልጋል እና ዲያብሎስ በዓለም ላይ ሰልጥኖ ስለነበረ ዲያብሎስን ሲያስረው በምትኩ ደግሞ አዳምን ነፃ ወጣው። ምክንያቱም አሳሪው ከታሰረ የታሰረው ደግሞ ይፈታልና። ስለዚህ በእነዚህ ዲያብሎስን አሰረው አዳምን ነፃ ወጣው ስንል ይህን ማለታችን ነው። ዲያብሎስን ከነበረው ስልጣን አውርዶ አዳምን ደግሞ ወደ ቀደመ ቦታው መለሰው። አዳምና ልጆቹን ከእግዚአብሔር ጋር ለይቶ የነበረውን የጥል ግድግዳ አፍርሶ አዳምን እና ልጆችን ነፃ አወጣቸው እያልን ነው የምናውጀው። ከዚያም ደግሞ መጨረሻው ከዛሬ ጀምሮ ወይም ደግሞ ይህ ስለሆነ ዲያብሎስ ስለታሰረ አዳም ነፃ ስለወጣ በዓለም ሁሉ ሰላም ሆነ። እንግዲህ መድኃኒት ቃላት አንዱ ደቀ መዛሙርቱ በዝግ ቤት ውስጥ በነበሩበት ሰዓት ገብቶ ሰላም ለእናንተ ይሁን፣ ተጨንቀው ተጠበው በእርሱ መሞት መሰቀል እጅግ አዝነው በእሱ የደረሰ እንዳይደርስባቸው በራሳቸው ላይ በር ዘግተው በነበረበት ሰዓት ነው እንግዲህ ገብቶ ይህንን ሰላም ያወጀ። ያ ሰላም ይሄ የሰላም ቃል ለነሱ ብቻ ሳይሆን ለሁላችንም ነው፣ ለአዳም ልጆች ነው። ዛሬ በመጀመሪያው በአዳም ኃጢአት ምክንያት የሚጠየቅ አካል የለም። ዛሬ በእያንዳንዳችን እንደ ስራችን የሚከፈልበት ዘመን ነው ያለ ነውና በዚያ ምክንያት አተነው የነበረው ሰላም ያገኘንበት፣ የሰው ልጆች ፍጹም ነፃነት ያገኙበት፣ ከጨለማ ወደ ብርሃን፣ ከሐሳር ወደ ክብር፣ ካለማወቅ ወደ ፍጹም እውቀት የደረስንበት በዓል ስለሆነ ይህ በዓል ከሌሎቹ ሁሉ በዓላት የተለየ ነው። ሌላው ደግሞ ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታንም በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁም ደግሞ ሁሉም በክርስቶስ ሕያዋን ይሆናሉ ብሎ ሐዋርያው ቅዱስ ጳውሎስ እንደነገረን ክርስቶስ የኛ ሕይወት እስከ መቃብር ብቻ እንዳልሆነና ከመቃብር በኋላ ሌላ ሕይወት እንዳለን፣ ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ እንዳለን ያረጋገጥንበት ዕለት ነውና ይህ በዓል ታላቅ በዓል ነው። በአዳም ምክንያት የመጣው ሞት በክርስቶስ አማካኝነት የተሻረበት፣ ሞቱን በሞቱ ድል ያደረገበት፣ የእኛን ቁስል ቆስሎ የእኛን ቁስል ያከመበት፣ የእኛን ሕመም ታሞ ሕማማችንን የፈወሰበት ጊዜ ስለሆነ ይህ ወቅት ለክርስቲያኖች ሁሉ ልዩ በዓል፣ ልዩ ወቅት፣ የተቀደሰ ወቅት ስለሆነ በድጋሚ እንኳን ለዚህ አደረሳችሁ እላለሁ። እንግዲህ በዚህ ወቅት በተለይ የትንሣኤን በዓል ስናከብር እኛ በየቤታችን ያገኘነውን አዘጋጅተን ከዘመድ ከአዝማዱ ጋራ ተሰባስበን እናከብራለን። ይህም መልካም ነው። ነገር ግን በዚህ ሰዓት መርሳት የሌለብን አንደኛ ክርስቶስ ለኛ የከፈለው ዋጋ፣ ለኛ ሲል ወደዚህ ዓለም መጥቶ ከልደቱ ጀምሮ እስከ ሞቱ ድረስ ያሉትን መከራዎች ሁሉ ተቀብሎ ለኛ ሲል ነው ይህንን ሁሉ ዋጋ ከፍሎ በሞቱ ሞታችንን ያስወገደው፣ ተቸግሮ ችግራችንን ያስወገደልን። ስለዚህ ዛሬ የእርሱ ተከታዮች ነን፣ የእርሱ አማኞች ነን፣ ይሄ የተደረገልንን ብለን እምናምን ሁላችን ደግሞ በዚህ ወቅት በተለይ ሀገራችን ያለችበትን ሁኔታ እናውቃለን። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ድረስ ብዙዎች በጦርነት፣ በዘር ተኮር ጥቃት፣ በድርቅ ምክንያት የሚሞቱበት፣ የሚፈናቀሉበት፣ የሚራቡበት፣ የሚጠሙበት፣ በብዙ ስቃይ ውስጥ ያሉበት ጊዜ ስለሆነ ይህንን ወቅት እኛ ደስ ብሎ እንደምናከብረው ሁሉ ደስታችን ፍጹም የሚሆነው ከሌሎችም ጋራ ስንጋራው ስለሆነ እነሱ እንድናስባቸው ያስፈልጋል። በጸሎት ማሰቡ አንድ ነገር ሆኖ ነገር ግን ካለን አካፍለን ከነሱ ጋራ በዓሉን እንድናከብር ከኛ የሚገኘውን ነገር ከኛ የሚጠበቀውን ድርሻ ሁሉ እንድናደርግና በዓሉን ፍጹም የደስታ የሰላም ለተወሰኑ ሰዎች ብቻ ሳይሆን ለሁሉም ስለሆነ በዓሉ ሁሉም ደስ ብሎት የሚያከብርበትን መንገድ ሁላችንም ድርሻችንን እንድንወጣ በዚህ አጋጣሚ አደራ ለማለት እፈልጋለሁ። እንግዲህ በዓሉን በዓል የሚያደርገው ሁላችንም ቤተክርስቲያን ሄደን አስቀድሰን ተምረን ቆርበን መምጣቱ ትልቅ ነገር ነው። ከዚያ በተጨማሪ ግን ሁላችንም ደግሞ ሌሎችን መርዳት ስለሚገባን በዚህ በዓል ወቅት ብዙዎች ተፈናቅለው በመጠለያ ውስጥ ነው ያሉ። ንብረታቸውን አጥተዋል። ከቤታቸው ተፈናቅለዋል። ልጆቻቸው እያለቀሱባቸው እናቶች የዳቦ ጥያቄ መመለስ የማይችሉበት ወቅት ላይ ነው ያለን። ስለዚህ ሁላችንም ድጋፍ ልናደርግ ይገባል። አሁን በዚህ ሳምንት መጀመሪያ ላይ ነው በዋግምራ ሀገረ ስብከት ሰቆጣ ከተማ ተገኝቼ ነበረ። እንደው ያየሁትን በዚሁ አጋጣሚ እድሉ ከተገኘ ለመመስከርና ለመናገር ስለወደድኩ ነው። በዚያም የተገኘሁበት ዋናው ምክንያት በጀርመንና አካባቢው ሀገረ ስብከት ስር ያሉ አባቶች፣ ካህናት፣ ወንድሞች፣ ምዕመናንና ምዕመናት እንዲሁም አጥቢያዎችም ያዋጡት የሰበሰቡት ድጋፍ ስለነበረ ያንን ድጋፍ ለማድረስ ነበረ። እንግዲህ ድጋፉ ወደ 1,394,000 የሚጠጋ ገንዘብ ነው። በዚህ ገንዘብ ዱቄትና እንዲሁም ደግሞ በዛሬው ዕለት ለሚከበረው በዓል ምዕመናኑ ወይም ደግሞ እነዚያ በመጠለያ ውስጥ ያሉት ችግረኞች በዓሉን በዓል መስሎ ማለፍ ስላለበት አብረው ማክበር ስላለባቸው ለዚያ የሚሆን 194,000 ብር አካባቢ በሀገረ ስብከቱ በኩል ያው በሬም ሆነ ሌላ ነገር ተገዝቶ የሚያከብሩበትን ለማመቻቸት ነበረና እዚያ ሄጄ ያየሁት በጣም እጅጉ የሚያሳዝን ነው። በእውነቱ ትናንትና ባለቤት የነበሩት ቤት አልባ ሆነዋል። ትናንትና የሚማሩ የነበሩት ሕፃናት ዛሬ እንዲሁ ትምህርታቸውን አቋርጠው የሚሰማው የጩኸት ድምፅ እጅግ በጣም ይዘገንናል። በአንድ መጠለያ ውስጥ ያለውን የሕዝቡ ብዛት ሲታይ በእጅጉ የሚያሳዝን ነው። ባሉ ድንኳኖች ውስጥ የሚኖሩ ሰዎችን ሲታይ በእጅጉ በጣም ሕሊናን እንደው በጣም በሐዘን የሚከት ነውና ያንን አድርገናል። እንግዲህ ይህንን መልእክት የምትሰሙ ሁላችሁም በየበኩላችሁ በዚህ ብቻ አይደለም ያሉ፣ እኔ ያየሁትን ለመመስከር ነው። በተለያየ ሚዲያ የምንሰማቸው የምናያቸው ምስሎች የምንሰማቸው ድምጾች አሉና በመላው ኢትዮጵያ ላሉ ወገኖቻችን ሁሉ የሚገባውን ድጋፍ እንድታደርጉ በዚህ አጋጣሚ ላሳስብ እወዳለሁ። በተለይም ደግሞ በጀርመንና አካባቢ ያሉ ልጆቻችን ያደረሱት ድጋፍ ደርሷል። ነገር ግን ይሄም ደግሞ እንግዲህ ችግሩን እስከ መጨረሻው የሚቀርፍ ስላልሆነ ወደፊትም ደግሞ የሚቀጥል ስለሆነ በቅድሚያ አሁን ያስተባበሩትን በጀርመንና አካባቢው ሀገረ ስብከት የምግባረ ሰናይ ክፍል አባላትን እንዲሁም ደግሞ የአጥቢያ አብያተ ክርስቲያናት አስተዳዳሪዎችና ምዕመናንን በአጠቃላይ ሁሉንም በዚህ አጋጣሚ ላመሰግን እወዳለሁ። ይሄ ድጋፋቸው እንዲቀጥል እማጸናለሁ። መልካም የትንሣኤ በዓል ለሁላችንም ያድርግልን፣ ሀገራችንንም በሰላም ይጠብቅልን። በችግር ውስጥ ያሉ ወገኖቻችንን ሁሉ እግዚአብሔር በምሕረቱና በቸርነቱ ይጎብኝልን። አሜን።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም በሀገር ውጭም ያላችሁ ሕዝበ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም በፍቅር በሕይወት አደረሳችሁ ማለት እንፈልጋለን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ በየዓመቱ የምናከብረው በየዓመቱ የምናስበው የምንዘክረው ነው። የአምላካችን የኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ የመነሳቱ ምስጢር የእኛ ትንሣኤ ልቡናን ያስተምራል። እኛ ከሞት አፋፍ ከሲኦል አዘቅት የነበርነውን ለማስነሳት እሱ ወደ መቃብር ወርዶ የእኛ ትንሣኤን የሰበከበት፣ እኛን ትንሣኤ ሥጋ ትንሣኤ ልቦናን ያስተማረበት፣ እኛን ሰው ከፈረሰ ከበሰበሰ በኋላ መነሳት እንዳለበት ያስተማረበት ዕለትና አጠቃላይ በሞቱ ወደ መቃብር በመውረዱ በመነሳቱ የእኛ ሕይወት የተረጋገጠበት ዕለት ስለሆነ አሁንም በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። በዓሉን ስናከብር እያንዳንዳችንን ደጅ ዘግተን በር መልሰን ጮማ መቁረጥ፣ ጠጅ መጠጣት፣ የተለያዩ የስጋ ፍላጎቶች ማሟላት አይደለም። በዓል ማክበር ማለት ድሆችን ማሰብ፣ የተራቡትን ማብላት፣ የታረዙትን ማልበስ፣ እንደዚሁ የተቸገሩትን ሁሉ አዎ መድረስና ያዘኑትን ማጽናናት ማረጋጋት ነው። በዓል ሲከበር በዚህ ሁኔታ እንጂ የራስን ብቻ ፍላጎት በማሟላት አይደለምና፣ ስለዚህ በዓሉን በቅድም ባልኩት ሁኔታ ድሆች ጋራ አብሮ ያለውን ከድሆች ጋር አብሮ ተሳትፎ መዋል ይጠበቃል ማለት ነው። በሀገረ ስብከት ደረጃ የታሰበ አለ። ምክንያቱም በሰቆጣ ዋና ከተማ ላይ ከሶስት ወረዳዎች ተፈናቅለው የመጡ ወገኖቻችን በሰቆጣ ከተማ መጠለያ ላይ ነው የሚኖሩት ማለት ነው። እሊህ ወገኖች ይህ ችግር ከመከሰቱ በፊት የየራሳቸው ቤት ያላቸው ናቸው፣ ሀብት ንብረት የነበራቸው ናቸው። እንደዚህ በዓልንም አቅማቸው በፈቀደ እንደ ቤታቸው አክብረው የሚውሉ ሰዎች ናቸው። ዛሬ ግን ችግሩ ባመጣው ሁኔታ በዚህ በሰቆጣ ከተማ መጠለያ ላይ ነው የሚኖሩትና፣ ስለዚህ ሀገረ ስብከቱ እሊህን ወገኖች ችግራቸውን በማየትና ምክንያቱም ውስጣቸውም እንዳይጎዳ ያንን ከዚህ በፊት ከዚህ ዓመት የነበሩበትን ሁኔታ በመመልከት ወደ ኋላ ተመልሰው ውስጣቸው እንዳይጎዳ በዓሉን እንደ ማንኛውም ሕብረተሰብ ማክበርና ልክ በቤታቸው እያሉ በዓሉን በሚያከብሩበት ሁኔታ እንዲውሉ ሀገረ ስብከቱ ፕሮግራም አውጥቶ ኮሚቴ ሰይሞ ስራዎችን ዘርግቶ እየሰራ ነው ያለን ማለት ነው። ምክንያቱም ስራው በጣም አድካሚ ነው፣ ብዙ ገንዘብም ይጠይቃል። 70,000 ሕዝብ ማለት ጥቂት ሕዝብ አይደለም። አንድ ሰርግ እንኳን ለማስረግ ብዙ ድካም፣ ብዙ ወጪዎች እንዳሉ ይታወቃል። ስለዚህ ቢያንስ በበሬ ደረጃ ከ30 እስከ 40 በሬ ይፈጃል። በእህል ደረጃ ከ40 እስከ 5 እስከ 50 ኩንታል ፍጆታ ይጠይቃል እና ይህን ለማድረግ ደግሞ የገንዘብም አቅም ይጠይቃል፣ የጉልበትም አቅም ይጠይቃል። አጠቃላይ ብዙ ነገሮች የሚጠይቅ ነው። ነገር ግን ሀገረ ስብከቱ ከሚያገኘው ድጋፍ አሁንም እየጠየቀ ነው ያለውና ምእመናን በጣም ርኅሩኆች ናቸው። በዓለም ያለ ሕዝብ እጁን እየዘረጋ ነው ያለው። ችግሩን ተመልክቶ ዘወር አላለም። አቅም በፈቀደ እየለገሰ ስለሆነ አሁንም ለዚህ የተፈናቃይ ሕዝብ አጠቃላይ ድምሩ ከ3,500,000 ብር አካባቢ ነው ወጪ ሲሰላ፣ በሂሳብ ሲሰላ። እንግዲህ ይህን ያህል ገንዘብ ደግሞ የት ይገኛል የሚለው ቅድም እንዳልሁት ከምእመናን ነው የሚገኘው። ስለዚህ ምእመናን እጃቸውን እንዲዘረጉና በተባለው ሀገረ ስብከቱ ባቀደው ልክ በዓሉን ለማስፈሰክ የግድ የምእመናን ስጦታ፣ የምእመናን እገዛና ድጋፍ ስለሚያስፈልግ ከምእመናን ባገኘነው ገንዘብ ይህንን በዓል ለማስፈሰክ እቅድ ይዟል ማለት ነው። እንግዲህ ምናልባት ምእመናን አድራሻ ሊፈልጉ ይችላሉ። በምን ባንክ ነው፣ በምን አካውንት ቁጥር ነው ማገዝ የምንችልበት ሊኖሩ ይችላሉ። ይህንን አካውንት ቁጥሩን ግልጽ ማድረግ ይቻላል። በዚያ ልክ ቢረዱንና በዓሉን ቅድም እንዳልኩት በታሰበው ልክ እንድንውል ያደርጋል ማለት ነው። እሺ፣ እንግዲህ አካውንት ቁጥር መግለጽ እፈልጋለሁ ለተመልካቾች ወገኖቻችንን በታሰበው ለበዓል መዋያ እጃቸውን መዘርጋትም ስላለባቸው እንደሚዘረጉም አምናለሁና የበረከት ሰዎች ናቸው። የክርስቶስ ትንሣኤ ስናበስር ቅድም እንዳልኩት ክርስቶስ ስለኛ ብሎ ሕይወቱን እንደሰጠ ሁሉ ምእመናንም ለወገኖቻቸው ገንዘባቸውን ቢሰጡ ምንም ከእግዚአብሔር አባታቸው የተማሩ ስለሆነ ይህን ለማለት አካውንት ቁጥሩን ማስቀመጥ እንችላለን። 10134678 538 ዋግኽምራ ሀገረ ስብከት ጽሕፈት ቤት ነው የሚለው። በዚህ ልክ ንግድ ባንክ ነው። በዚህ ብትልኩልን ያው ነው ገንዘቡን ለታለመበት ዓላማ እንደምንውል በዚህው ማረጋገጥ እፈልጋለሁ። እግዚአብሔር አምላካችን በዓሉን የሰላም፣ የፍቅር፣ የደስታ በዓል ያድርግልን። ለሀገራችን ለኢትዮጵያ ሰላሙን ምሕረቱን ይዘዝልን። እግዚአብሔር ሁላችን ይጠብቀን። አሜን።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
የምንፈልጋት በጥንቱ በልጅነት ትምጣ ትሰጠን አቤቱ ፈቃድህ ይህ እንዲደረግ ይሁን በሰማይ። ሞተን ተነስተን ክብርህን እንድንኖር ምስጋና ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አብቀን ስጠን፣ ይቅር በለን የበደልንህን ነገር ወንድማችን የበደለንን ቢኖር እንዳቅማችን እኛም እንድንል ይቅር ከገሃነም ከክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነት ከሃሊነት ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን። የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጠዋት ማታ። ማርያም ሆይ፣ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም የሌለብሽ የነፍስ የሥጋ መርገም ቡሩክ ነው። የማኅፀንሽ ፍሬም እንደ ቀድሞ ቡሩክ አምላክ ነው ዛሬም እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለ ዘር እንደ ንብና እንደ ዓሣ ከነፍስሽ ነፍስ ከሥጋሽ ሥጋ ሊነሣ ደስ ያለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ውድ ልጅ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉን እንዲያድነን በአንቺ ተማጽነን አለን። ስብሐት ለአብ
መሃል ለምን ፈለጋችሁ? ተነስቷል።
እጅግ በጣም የሚመስጥ፣ ሰማያዊውን ሀሳብ የሚያሳስብ፣ ነገረ እግዚአብሔር ነገረ ማርያም የተሞላ ዝማሬ ነበር ወንድማችን ዲያቆን ሮቤል ደጀኔ ያቀረበልን። ዘማሪ ዲያቆን ሮቤል ደጀኔን ከልብ አድርገን እናመሰግናለን። ቃለ ሕይወት ያሰማልን። ተመልካቾቻችን፣ በዚሁ አጋጣሚ ወንድማችን ዘማሪ ዲያቆን ሮቤል ደጀኔን እዚሁ እንሸኘዋለን ማለት ነው። መርሃ ግብሮቻችን ይቀጥላሉ። መልካም ቆይታ።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
በመላው ዓለም የምትገኙ የንቁ ሚዲያ ቤተሰቦቻችን መልካም በዓል እያሳለፋችሁ እንደሆነ ተስፋ እናደርጋለን። በመላው ዓለም የምትገኙ የንቁ ሚዲያ ተከታይ ቤተሰቦቻችን ባላችሁበት መልካም በዓል እንዲሆንላችሁ እንመኛለን። እስኪ አሁን ደግሞ ባልደረባችን ስንታየው ቤተ ማርያም በብፁዕ አቡነ መቃርዮስ ቤት ተገኝቶ ያዘጋጀውን የበዓል መርሃ ግብር ተከታትለን እንመለሳለን። አሁንም በድጋሚ መልካም በዓል።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
ጤና ይስጥልን የተከበራችሁ የንቁ ሚዲያ ተከታታዮቻችን፣ እንኳን ትንሣኤው በሰላም አደረሳችሁ። ዛሬ ትንሣኤም አይደል? ስለዚህ ወደ ዘመድ ጥየቃ ነው የምናመራው። የብፁዕ አቡነ መቃርዮስ ቤት ተገኝተን ከእሳቸው ጋር በዓልን እየተጨዋወትን እናሳልፍ። አብራችሁን ቆዩ። እንግዲህ አባታችን እንኳን ለብርሃነ ትንሣኤው አደረሰዎት በድጋሚ። እስቲ ትንሣኤ ሲነሳ እንግዲህ ያው በተለይ የልጅነት ጉዳይ መነሳቱ አይቀርም። የልጅነት ትውስታዎችም ያሉት በዓል ነውና መጀመሪያ ትውልድና አስተዳደጎትን የልጅነት ትዝታዎትን ከትንሣኤ ጋር አያይዘን እናወራ።
እኔ የተወለድኩት ኢትዮጵያን ነው። ለምን እኔ በመንደር ስለማላምን፣ በሰፈር ስለማላምን፣ በጎጥ ስለማላምን የተወለድኩት ኢትዮጵያዊ ነኝ። በኢትዮጵያዊነቴ ኮራለሁ፣ በባንዲራዋም ኮራለሁ፣ በሀገሬም ኮራለሁ፣ በሕዝቧም ኮራለሁ። እንዳሁኑ አድርገው ኢትዮጵያን ኢትዮጵያን ያሰኟት አባቶቻችን በተለይ በዘመነ ትንሣኤ በትልቅ ስነ ስርዓት ነው የሚያከብሩት። ቤተ ዘመድ ከቤተ ዘመዱ፣ ጓደኛ ከጓደኛው ጋራ በፍቅር በሰላም የሚከበርበት ነው። እንግዲህ ይሄ በትውልድ ሀገሬ ይሄ ነው ይሄ ነው የምለው ነገር ስላለ ይሄ በመንደር በሰፈር ስለማላምን በጎጥ የሚያምኑ ሰዎች ይኖራሉ። እነዚያ የሚያምኑ እጸየፋቸዋለሁ። እኔ ሁሉም ወለጋም የተወለደ፣ ኦሮሞም የተወለደ፣ አማራም የተወለደ፣ ደቡብም የተወለደ፣ አገውም የተወለደ፣ በተለያየ ብሔር ብሔረሰቦች የተወለደ ሁሉ የራሴ ዜጎች ናቸው። ሀገሬ በአጠቃላይ በምስራቁም በምዕራቡም ሀገሬ በዚህ በመሀል ኢትዮጵያ ስለተወለድኩኝ ለአምላኬን አመሰግናለሁ። የጀግና ማህበረሰብ ስለተወለድኩ አደንቀዋለሁ ማለት ነው።
መልካም። በኢትዮጵያዊነት መኩራት ራሱ ትልቅ ነገር ነው። እናመሰግናለን። እስቲ እንደው የልጅነት ሕይወትዎትን በዚህ ሁኔታ እንትን ካሉ ከገለጹልን ወደ ቆሎ ትምህርት፣ ወደ ቄስ ትምህርት ቤት የሄዱባቸውን አጋጣሚዎች ትንሽ ለትውስታ እንመልከትና ያንን ከትንሣኤ በዓል ጋር የተያያዙ ጉዳዮችን እየተጨዋወትን እንቆይ።
በተለይ እኔ ከመጀመሪያ ጀምሮ ከልጅነቴ ጀምሮ ነው። እናቴ በተለይ ካህን እንዲሆንላት ትፈልግ ነበረ። በእግዚአብሔር ቸርነት ያው እዚህ ማዕረግ ደርሻለሁ። ኢትዮጵያን ኦርቶዶክስ ቤተክርስቲያን በስነ ስርዓት ኮትኩታ ያስተማረችኝ ናት። የቆሎ ትምህርት ቤት አይታችሁታል። ተማሪዎቹ በእንተ ስማ ለማርያም እያሉ እየለመኑ የሚያድሩበት ጎጆ ደሳሳ ነው። የኢትዮጵያ ሕዝብ ግን የተማሪዎችን ኑሮ አላየም፣ አልተመለከተም።
እንደ ቀላል ነው የምናየው። ነገ እነዚህ ተማሪዎች ያጣ እንደሆነ ቤተክርስቲያን ማንም የሚከፍታት የለም። በተለይ በጎጃምና በጎንደር፣ በወሎ በተለያየ የአብነት ትምህርት ቤቶች ተከፍቶ የሚሰጡ ትምህርት ቤት ሊበረታቱ ይገባል፣ ሊመሰገኑም ይገባል ብዬ ነው ወስደው። ግን አሁን ባለፈው አይተ እንደሆነ በባህር ዳር የቆሎ ትምህርት ቤት ሲቃጠል ታሪኩም አብሮ እንደመቃጠል ማለት ነው። አንደኛ የሚማሩበት መጽሐፍትን ሲደኩበት የነበረ ትምህርት ቤት አብሮ ሲቃጠል ከባድ ነው። አሁን አንድ ሰው በዩኒቨርሲቲ ተመርቆ ዲግሪ ማስትሬትን ተቀብሎ ይታያል። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን በሊቅነት የሚያክላት የለም። የተለያየ ሃይማኖት አስተማሪ ነን የሚሉ ምን የሚሉ መስፈርት የሌለው መለኪያ የሌለው መጽሐፍት አላት ይህች ቤተክርስቲያን። የኢትዮጵያ ሕዝብ አላወቃትም። እንዲያውቃት ግን ያስፈልጋል።
በተለይ የቆሎ ትምህርት ሲታሰብ የቆሎ ተማሪዎች ትንሣኤን እንዴት ነበር የሚያከብሩት?
የቆሎ ተማሪዎች በእንተ ስማ ለማርያም ብለው ለምነው ነው የሚያመጡት። የሚበሉትም በጋራ ነው። በተለይ ጎጃም ገበሬና የጎንደር ገበሬ አካፍሎ ነው ለተማሪ የሚኖረው። አዲስ አበባ ብዙ የሚያካፍል አይኖርም። በእንተ ስማ ለማርያም ብሎ ቢቆም እንጃ ሰርተህ አትበላም ወይ የሚለው ቋንቋ ነው የሚያመጣው። በዚህ በሰሜኑ ክፍል ግን እንደዚህ አይነት የለም። በትግራይም እንደዚሁ ነው፣ በወሎም እንደዚህ ነው። አንድ ተማሪ ስለምን እመቤታችን በቀጥታ እንደመጣች አድርጎ ስለሚያዩ ግማሽ እንጀራ አይሰጡም። አንድ እንጀራ አጥፈው ነው የሚሰጡ። እዛም እንጀራ እዚያ እንጀራ። ትንሣኤ በጋራ ነው። እንግዲህ አንተ ቤት በግ ታርዶ እንደሆነ ወይም ታምን ከዚያ ከዚያ ሰብስበው በጋራ ሆነው በዓላቸውን ያከብራሉ። ተማሪዎች ግን በዚህ በትንሣኤ ጊዜ የሚመለከታቸው የሚያያቸው የለም። በአሁኑ ሰዓት በፊት እንደ ልብ ነው ሞልቷል። እዚያ ድረስ አምጥቶ ይሰጧቸዋል። አዝመራውም ርካሽ ነበረ፣ እህሉ ርካሽ ነበረ፣ እንስሳው ርካሽ ነበረ። በእኛ ጊዜ ኃጢአቱ በዛና የከብት ዋጋ የት እንደደረሰ ታዩታላችሁ። የእህል ዋጋ የት እንደተደረሰ ያውቃላችሁ። ያ ሁሉ ሆኖ እንኳ የጎጃምና የጎንደር የወሎ ገበሬ አምጥቶ ያስረክባል፣ ይሰጣል፣ ለተማሪዎቹ ይረዳል። ግን ያን ሀገር ያስተማረ በተለይ ጎጃም፣ ጎንደር ያስተማረ ሀገር ዘወር ብለን ግን አናየውም። እንግዲህ ሊቃውንት ሀገር ነው። ሐዲሳትም ብሉያትም ትምህርት የሚሰጥበት ነው፣ ዩኒቨርሲቲ ማለት ነው። እና የቆሎ ትምህርት ላይ በዚህ ተማሪዎች በትንሣኤ ጊዜ ለእነሱ ደስታቸው ህዝበ ክርስቲያኑ ሲሰጣቸው ብቻ ነው። ቤት በራፍ ላይ እመጣለሁ ወይ ይቀመጣለሁ ወይ ሮጠህ መጥተህ ትሰጣለህ። ዱለትም ስጠኝ ሌላም የተገኘ በምናምን ላስቲክን ሰብስቤ ወይ በቆፋዳ ይዤ ሄጄ ከተማሪዎች ጋር በጋራ እንጂ እዚያ ቁጭ ብሎ አይበላም፣ ክልክል ነው። ተማሪ ተቀብሎ ነው ከሱ ከጓደኞች ጋር ነው የሚበላው። አሁን ለራሴ የምንለው ያሁን ያለ ትውልድ ነው። ለከርሶሙ አምላክሙ ሆዳቸውን ፈጣሪያቸው አድርገው የሚኖሩ ያሁን ነው። ተማሪ ግን ክልክል ነው። ሲታመምም ማስታመም ነው፣ ሲወድቅም ማንሳት ነው። እንዴት አድርጎ የቆሎ ትምህርት ቤት ህይወት ልዩ እኮ ነው፣ ልዩ ነው። የሀብታም ልጅ እኮ ነው የሚለምነው ያለ። ስንት ሀብት ረድኤት ያላቸው ከቤት ተጭኖለት የሚመጣ እህል እንኳ አምጥቶ በጋራ ነው የሚያደርጉት እንጂ ከዛ ከተለመነ ምግብ መብላት አለበት፣ መልመድ አለበት። ያን ማለት ነው ወላጆቹ እንዳያስቡ ነው። ግን አንዳንድ አባቶች ደግሞ ልጆቻቸው በየቀኑ እህል ጭነው ምን ጭነው ይመጣሉ። በዚህ በትምህርት ደረጃ ግን ያን አይፈለግም። በድብቅ ተደርጎ ይሰጣል እንጂ ፊት ለፊት ተማሪ እያየ አይደረግም ማለት ነው። እና የቆሎ ትምህርት ቤት በዚህ እንደዚህ አይነት ነው ማለት ነው።
በእንደዚህ አይነት መልኩ ነበር ትንሣኤ የሚከበረው። መልካም። እስቲ ያው የቆሎ ተማሪነትም ያልፋል፣ ነገሮች ሁሉ አልፈው ወደ ምንኩስና ህይወት ይመጣልና ያ ህይወት በተለይ በገዳም ትንሣኤ ሲመጣ ሌሎች በዓላትም ሲመጣ እንዴት ነው በገዳም ውስጥ ያለ ስሜት ምን ይመስላል?
በገዳም ያለ የመነኮሳት አንድነት ህብረት ነው።
ህብረታቸው አንድ ነው። ለእኔ ነው ለእኔ የሚለው የለም። እኔ እስከማውቀው ድረስ በዋልድባ እንደዚህ አይነት የለም። ቁሪት የሚባል ለራሴ ሀብት ነው የሚባል ነገር አይኖርም። እኔ 100,000 ብር ይዤ ካለሁኝ በቀጥታ ለገዳሙ ነው ማስረከብ ያለብኝ። ከመናንያን ጋር አብረን የምንበላው እንካፈለው አንድ ላይ ነው። ለእነሱ ብቻ አይደለም። በየበረሃው አቋርጦ የሚመጡትም መናንያንም አሉ፣ አዳዲስ የሚገቡትም አለ። በጋራ ነው። ትንሣኤ ማለት ያው ምዕመናኑ ሕዝበ ክርስቲያኑ አንዳንድ ነገር አትርሱ ብለው በምልኩላቸው አብዛኛ ከብት የሚታረደው እንደ ልብ የላመ ምግብ የሚመገበው በገዳም የልደትና የትንሣኤ ነው። ከዚያ በኋላ የላመ የጣመ እዚያ ቦታ ላይ አይደርስም። በተለይ ዋልድባ ቋርፍ ነው የሚበላ ታውቁታላችሁ። የሙዝ ልጣጭ ማለት ነው። እሱ እየተበሰለ የተለያየ ቅጠል ላይ ተቀምሞ ተዘጋጅቶ ነው የሚበላ ነገር የለም። ትንሣኤ አሁን በጋራ ነው። ሁሉ ድሃው ሽማግሌው በጋራ ሆነው በህብረት በዓሉን ያከብራሉ። ልክ ትንሣኤ ሲወጡ በጋራ ያገድፋሉ፣ እሳቸው ሲወጡ ያገድፋሉ። እስከ 3 ቀን እስከ በዓለ 50 ድረስ የእንደዚህ አይነት ያደርግ። ከዚያ በኋላ ግን አያደርጉም። ከሰኔ ጀምሮ ወደ ህርመት ወደ መሰወርና ከሰው መለየት ቦታ ወደዚያ ይገባል እንጂ ወደዚያ የሚታይበት ነገር የለም ማለት ነው። ለዚህ ነው ለዋልድባ እርዳታ አድርጉ የምንለው። ገዳም ዋልድባን የሚያክል በምድር በሰማይ የለም። የቅድስና ስፍራ ነው። የትኛ ነው ቋርፍ በልቶ የሚኖረው? የትኛ ነው እንጨት የተፈቀፈቀ ምግብ ተመግቦ የሚኖረው? ዋልድባ ነው። ሀገራችን ያለችው የዋልድባ ጸሎት ነው። የማህበረ ሥላሴ ጸሎት ነው። በረሃ ነው፣ መናኝ ነው። የተወሰነ ጊዜ ነው የሚቆምባት። ያቺ ዳዋ ለብሶ ጤዛ ተንተርሶ ከቆየ በኋላ ያንን ካሳለፈ እውነተኛ መናኝ ነው። አለበለዚያ ግን በ3 ወር በ4 ወር ላይ በሮ መጥፋት ማለት ነው። ያ አይሆንለትም። ግማሹ ለምናኔ ብሎ ይመጣል፣ ይጠይቁታል። ብዙ መስፈርቶች አሉ። እስከ 7 ቀን ያስተናግዱታል። ከ7 ቀን በኋላ ግን በገዳሙ ሕግ ይጠየቃል። ለምናኔ ነው የመጣው? ለምንድን ነው የመጣኸው? አለ የሚመረምር ማለት። ለምናኔ ከሆነ ይህን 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 ስራ አለ። እዚያ መጥቶ ወይ ማን ነገር ሰላይ ሆኖ ቢመጣ ሰማለ አይለቁትም። ሁሉ ለገዳሙ ዘብ የሚቆም ነው አካባቢ ማለት ነው። በእንዲህ አይነት ነው ማለት ነው። ገዳም ላይ ምንኩስናም በጋራ ነው መነኮሳት የሚበሉ። አሁን እዚህ ያለ የዘመናችን መነኮሳት እንግዲህ ለራሳቸው ብቻ የሚሮጡ መነኮሳት ከሆኑ የምንኩስና ስራ አይደለም። መነኩሴ ማለት ከገዳማት ጋር አብሮ ተካፍሎ የሚበላ ነው። ከተቸገሩ ጋር አብሮ የሚበላ ነው። ከወደቁት ጋር አብሮ የሚበላ ነው። ከድሆች ጋር አብሮ። ትንሣኤ እንኳን አሁን ስናከብር ብቻችን የምናከብረው ከሆነ አይጠቅመንም። ከድሆች ጋር አብረን ሁለት ድሃ ሶስት ድሃ በቤታችን አስገብተን ከእነሱ ጋር እየበላን እየጠጣን ከዋልን እውነትም የክርስቶስ ትንሣኤ በዓል ሆኖ ይውላል። አለዚያማ ድግስ እንደማለት ከሆነ ዝም ብሎ ጠቅላላ የሚጾሙም የማይጾሙም አሁን እኮ የበጉ ጠለፋ እኮ ይበዛል። አይታችሁታል። በየከተማው የማይጾሙ ይበልጣል። እግረኛ ያወራውን ወሬ ፈረሰኛ አይደርስበትም ይላሉ አባቶቻችን። አሁን ወደ ገበያ ማዕከል በተለይ ሐሙስ፣ ዓርብ፣ ቅዳሜ ዓርብ የለ ምን የለ ጾም የለ ሲበላ የነበር እሱ ነው የሚሯሯጠው ዋጋው የሚያሳስወድድ ሙሉ ማለት ነው። ስጋ በማረዱ ብቻ አይደለም ያረድነው የደገስነው ድግስ ከድሆች ጋር አብረን ስንበላ እግዚአብሔር ከኛ ጋር ይሆናል ማለት ነው። ለዚህ ነው እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። ፍስሐ ወሰላም ይእቲ ማርያም ምን ብለን ለማመን የምንችለው በዚህ ሰዓት ወምድርን የትገብር ፋሲካ ታሕጽባ በደመ ክርስቶስ የሚያስመስለው ከድሆች ጋር አብሮ ስንበላ ነው።
ተመልካቾቻችን ተመልሰን ተገናኝተናል። ዛሬ ትንሣኤ ነው። የጌታችንና መድኃኒታችን ኢየሱስ ክርስቶስ በዓለ ትንሣኤን ስናስብ ደግሞ የተለያዩ በርካታ ጉዳዮችን እናስታውሳለን። ከዚህም ውስጥ አንዱ መጠያየቅ ነው።
የመጠያየቅ ባህላችን ደግሞ ወዴት እየሄደ ነው? ሁላችሁም በያላችሁበት የቤት ስራውን ውሰዱና እኛ ግን ከንቁ ሚዲያ አባታችን አቡነ መቃርዮስን ለመጠየቅ በቤታቸው ተገኝተን በዓልን እያሳለፍን እንገኛለን። ስለዚህ ጨዋታችን ይቀጥላል። አባታችን የምንኩስና ሕይወቶትን የቆሎ ትምህርቱንም ነግረውናል። ያለውንም ነገር ከበዓል ጋር አያይዘው ነግረውናልና ወደዚህ ወደ አሁን ወደ አሰቡት በተለይ ቀደም ሲል እናቴ ካህን እንደሆንላት ትፈልግ ነበር ብለውኝ ነበርና ክህነቱም አለፈና ወደ ትልቅ ደረጃ መጥተዋል። እስቲ እዚህ ደረጃ ላይ የደረሱባቸውን ሁኔታዎች በመጠኑ እናስታውስና ከበዓል ጋር እያስተሳሰርን እንቃኛቸው።
በተለይ እኔ ስርዓተ ምንኩስና ወደ ምንኩስና ዓለም የገባሁበት በ17 ዓመቴ ነው። 17 ዓመቴ ነው ስርዓተ ምንኩስና። በምንኩስና ሲሄድም በእርግጥ ወላጆቼ እንደመነኮስ አይፈልጉም። ያ መጽሐፈ መነኮሳት ትምህርት በሚሰጥበት ጊዜ ስለ ምናኔ ያስተምራል። በዚያ ሰዓት የነበረ ምንኩስና ምናኔ ነው። አሁን ያለንበት ክፍለ ጊዜ ግን ከባድ ነው። መነኮሳት ሆኖ መነገድ ማስነገድ አይፈቀድላቸውም። አንድ መነኩሴ መቀመጥ ያለበት ገዳም ነው። ከገዳም ውጭ ላይ መነኩሴ መቀመጥ የለበትም። በተለይ ግብፃውያን ይሄን የሚወስዱት። ምንኩስና ማለት መመነን ማለት መውጣት ማለት ነው። ከአባት ከእናቱ ርቆ ተለይቶ ወንድም ወንድም የመጣ እህት የመጣ አጎት የመጣ ማለት የለም። ሁሉ የሚመጣ በምስራቅም በምዕራብም ወንድሙ፣ እህቱ፣ ጓደኞቹ ሁሉ የሚጠራቸው እንደዚያ ነው። መነነ እስመ ፈላሲ አነ፣ ፈላሲ ማለት እኮ የፈለሰ ማለት ነው። የምንኩስና ስራ ይህንን ነው እና የምንኩስና ወደዚህ እንመጣ ካህን እንድትሆን ፈለገች እንጂ ወደ ምንኩስና እንገባም አልፈለገችም። ነገር በዚህ ቸርነት ወደ ምንኩስና ነው። ዛሬ የሚፈልገው ሰው አግብቶ ተድሮ ልጅ ወልዶ ቤተሰብ ወልዶ እንደዚህ መስርቶ ነው የሚፈልገው ያለ። ያ ሳይሆን አልፈቀደም እግዚአብሔር። ወደዚህ ደረጃ እስከ ጵጵስና ድረስ የደረስኩበት በዚህ አካባቢ ነው። እኔ በኢትዮጵያ ኦርቶዶክስ ቤተክርስቲያን ኃይለኛ አክራሪ ከሚባል በኦርቶዶክስ ውስጥ ላይ ድርድር አልችልም። ይህ አስመስሎ ማውራት አባቶቻችን እስስት ብትለዋወጥ መርዛምነቱ አይለወጥም ይላሉ። እያስመሰሉ መሄድ ውስጣቸው ባዶ የሆነ አፋቸው ክርስቲያኖች የሆኑ ሰዎች አይጥሙኝም። ለግል ጥቅማቸው የሚንገበገቡ ሰዎች አልወዳቸውም። ሀገራቸውን የሚወዱ ቤተክርስቲያናቸውን የሚያከብሩ እኔ ያገኘሁትን ከድሆች ጋር ተካፍዬ ስበላ ነው። የምንኩስና መንኮሰ ማለት ይህንን ነው። ዛሬ ባለመኪናዎች ነን፣ ጥሩ ያዙ። ለሕዝባችን ግን መልካም አስተሳሰብ እንዲኖራቸው እፈልጋለሁ። በትንሣኤ በዓሉ ስናከብር የቤታቸው በጋርደው ተደስቶ ከቤተሰቦቻቸው ጋር መዋል አይደለም፣ ከድሆች ጋር አብሮ ተካፍሎ ሲበሉ ነው። ጓደኛችሁ እኮ አለ መለመን የማይፈልግ ወጥቶ ትናንት ብዙ ንብረት ሀብት የነበረው አሁን ወጥቶ ለመለመን እቤት ውስጥ ላይ ተይዘው ያሉ እህቶችና እናቶቻችን ብዙዎች ናቸው። ሄጄ እንዳለ ምን ሰው ምን ይለኛል? በጭንቀት ብቻ ቆሎ ቆልተው በገበያ ውስጥ ላይ የሚሸጡ ስንት ልጆች አሉ የምናውቃቸው። ይህ ዘመን ግን እንዲያልፍ እንፈልጋለን። ትናንት የነበራቸው ሰዎች አጥተው ተቸግረው ቤታቸው ላይ ባዶ ሲሆን፣ እኛ ክርስቲያኖች ግን መድረስ አለብን። የጎረቤት አካባቢያችን እንኳ ላየናቸው ነው። እኛ አሁን እየለቃቀምን የምንሰጣቸው ለእኔ ቢጤዎች ድሆችን መንደር ላይ ነው ያሉ፣ በሰፈር ያሉ፣ በረሃብ እየተጎዱ ያሉ። አሁን ለምሳሌ በጦርነቱ እንውሰድ አይተህ አሁን ቆቦ የፈሰሰ ስፍር ቁጥር የለውም። ይሄ ጦርነት መቼ ነው የሚቆመው? ህዝባችን ማፈናቀል መቼ ነው የሚቆመው? ኢትዮጵያውያን ነን እኮ። በኢትዮጵያዊነታችን ልንዋደድ ይገባል። መሬቱ የኢትዮጵያ መሬት እንጂ የዚህ ብሔር መሬት እዚህ ብሔር መሬት አይልም። ካርታው የኢትዮጵያ ካርታ ነው። ማንም ወደደ ጠላ በኢትዮጵያዊነት ነው ማመን ያለበት። ኢትዮጵያዊ ለኢትዮጵያዊነቱ ጨካኝ ሆነ ስንገኝ ግን እንዴት ነው? እኔ በዚህ በዘመን በዚህ በክርስቶስ ትንሣኤ ላይ ጦርነት የሚቆምበትን ዘመን ያምጣልን ነው የምለው። ህዝቡ እየተፈናቀለ ነው። ህዝብ እያለቀሰ ነው ያለው። ዋግኽምራ እንሂድ ብዙ ችግር ነው ያለው። ቆቦ እንሂድ ብዙ ችግር ነው ያለው። የተፈናቀለ በተለያየ አቅጣጫ በአዲስ አበባም ተፈናቅሎ ይመጡ ሰው በገዛ ምድር ወዴት ነው የሚሄደው? በገዛ ሀገራችን እኮ ባዕዳን ነው የሆንበት። የሀገር ላይ ትንሣኤው ከተፈናቀሉ ጭምር አብረን ችግር ከደረሰ ትናንት ሲሰጡ ሲመጸውቱ የነበሩ ሰዎች ትናንት በቤታቸው በግ አስገብተው ፍየል አስገብተው ሲያርዱ የነበረ ዛሬ ተዋርዶ በአደባባይ ሲታዩ እኛ ክርስቲያኖችንን ከተባልን ሙስሊምም በሙስሊምነቱ ሕግና ደንብ መሰረት ድሆች መርዳት ይገባል። ክርስቲያን በክርስቲያንነቱ እነ ሰዎች መርዳት ይገባል። ፋሲካ ከእነሱ ጋር ብንውል መልካም ነው። አሁን እንደዚህ በጎ ነገር የሚሰሩ የሚንቀሳቀሱ ቤተሰቦች አንዳንድ በጎ አድራጎች አያለሁ። አመሰግናለሁ፣ አመሰግናለሁ። ለዚህ ነው ለምን የዚህ የምንኩስና ዓለም ብቸኝነት ሳይሆን ያገኘውን ተካፍሎ የሚበላ ማለት ነው። መናኝ ማለት ገንዘብ ሰብሳቢ፣ ባንክ አስቀማጭ አይደለም። ያገኘውን ለነገ አትጨነቁ፣ ለቀኑ ክፋት ይበቃዋልና። የተራበ እያለ የተጠማ እያለ እኔ ባንክ አስቀምጬ ባስቀምጠው እግዚአብሔር እኮ ይፈርዳል። የሚሰጥ እግዚአብሔር ነው፣ የሚነሳም እግዚአብሔር ነው፣ ሁሉም ማድረግ የሚችል ነውና የትንሣኤ የበረከት ትንሣኤ ያድርግልን እላለሁ።
መልካም እንግዲህ ተመልካቾች አባታችን ያው ምናልባት ህዝቡ ሁሉ የሚያውቃቸው ኢትዮጵያዊነትን በማቀንቀን ቢባል ይሻላል አይደል? አማርኛው ኢትዮጵያዊነትን የበለጠ እንዲሰፍን በማድረግ ሌሎቹ ወገኖች ወገኖቻቸውን እንዲያስቡ እንዲረዱ፣ ችግረኞች ችግራቸውን ሳያስቡ ካላቸው ጋር ተባብረው ተፋቅረው ህይወታቸውንም እንዲመሩ በዓልንም እንዲያሳልፉ ነው በማድረግ ቅስቀሳም በማድረግ የሚታወቁት አባታችንና አሁንም እየገለጹት ያለው ነገር መልካም ነው። በተለይ በስደት አካባቢ ያሉ ወገኖቻችን እንዲሁም ደግሞ በአቅራቢያችን ያሉ በርካታ ችግረኞች ይኖራሉና እነዚህን ችግረኞች በማስታወስ ሁላችንም ያለችንን በመካፈል በዓሉን አብረን እንድናሳልፍ የእኛም መልእክታችን ነው። አባታችን እንደው ትንሣኤ ዛሬ ያው 2014 ዓመተ ምህረት ትንሣኤን ከማክበረው በፊት የነበረውን ትንሣኤ የት ነበር? በምን ሁኔታ ነበር የሚያሳልፉት?
እኔ አብዛኛው ትንሣኤ የማሳልፈው ኢየሩሳሌም ነው። አንድ 2 ዓመት 3 ዓመት ሆኖኛል። ዛሬም አሁን የአይንን ኦፕሬሽን ሁኜ ቤት ስለተቀመጥኩ ነው እንጂ ዛሬ አታገኙኝ ነበረ። ዛሬ ቀራንዮ ነው የምታገኙኝ ነበረ፣ ኢየሩሳሌም ማለት ነው። እንግዲህ ወደ ኢየሩሳሌም 136 ጊዜ ወደ ኢየሩሳሌም የበረራ flight አድርጌያለሁ። እና ቅድስት ሀገር ኢየሩሳሌም ትንሣኤውም በጋራ ነው። ህዝቡም ኢትዮጵያ መጣውም በጠቅላላ በሆቴል በጋራ ስለሚበላ በጣም ነው ደስ የሚለው። አዲስ አበባ በኢትዮጵያ ያለን ግን ሁሉ ወደ የቤታችን ስለሆነ ከ family ለ family እንጂ ተካፍሎ የሚበላ ያለው ያ ግን በጋራ አንተም ሌላ ይዘህ ምጣ፣ እሷም ይዛ ትምጣ፣ እሷም ይዛ ትምጣ፣ ወደ ባስ ብሎ በጋራ ነው የሚበላው። የሆቴል ምግብም አለ፣ ሌላ ምግብም አለ። በተለይ ከጌተሰማኒ እስከ ጲላጦስ አደባባይ በተለይ ነገ ሕጽበተ እግር የሚፈጸምበት በጸሎተ ሐሙስ ላይ ጽርሐ ጽዮን ነው። ከጽርሐ ጽዮንን ተመልሰን ፈጣሪያችንን እያመሰግን ወዴት እንመጣለን? ወደ ቀራንዮ እንመጣለን፣ እናስቀድሳለን። ያንን ነው በኢየሩሳሌም። አሁን ኢየሩሳሌም አይታችሁ እንደሆነ በ2 ቀንና 3 ቀን አይታችኋል። ግብፃውያን ምን እያደረጉ እንደሆነ፣ ምን እየሰሩ እንደሆነ፣ የእኛ መረበሽ የእኛ ሁከት መፍጠር እያዩ እየተመለከቱ ብዙ ነገር ነው የሚሰሩት። ግን ይመኛዋተዋል እንጂ ኢየሩሳሌም ገዳም ግብፃውያንን እኛን አያሸንፉንም። በዛ አጋጣሚ ግን በአሜሪካና በካናዳ ቤተ እስራኤላውያንም በዚህ በኢየሩሳሌም ዙሪያ የራሳቸው ጭምር ገዳም ስለሆነ እንዲጠብቁ እንዲያስጠብቁ መልእክት በዚህ አጋጣሚ እፈልጋለሁ። ለምን ከመላው ዓለም ትንሣኤ ለማክበር ወደ ኢየሩሳሌም ይሄዳል። እንግዲህ መንፈቀ ሌሊት ክርስቶስ የተነሳበት ነው። ቅድም ያልኩት ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ ብርሃን የሚወርድበት ቦታ እኮ ነው። የመጀመሪያ ብርሃን የወረደለት እኮ ለመላው ዓለም አይደለም፣ ለተበደለ ለተጨቆነ ኢትዮጵያውን ነው ብርሃን የወረደለት። ይህን ጧፍ እየያዛችሁ የምታበሩት ማለት ነው። ምቋመ እግዝእትነ ማርያም፣ እመቤታችንን እያለቀሰ እንባውን እያፈሰሰ መገፋቴን ተመልከች ያለ፣ ወዲያውኑ ቦግ ብሎ ብርሃን ተመለከተ። ግብፃውያን ከዚያ ዕለት ጀምሮ ልክ የኢትዮጵያ ሰዎች ሃይማኖታችን ምንኛ የቀና ነው እያሉ ያመሰግናሉ። እግራችንን ሲሳለሙ የነበሩ አሁን የነሱ ግብፃውያን የነሱ ቤት መሬት የላቸውም። እዚያ መሬት ሁሉ የኢትዮጵያ መሬት ነው። በግብፅ ስር ላይ ስለነበሩ አታለው ነው እነዚያ ውስጥ ላይ የገቡት ማለት ነው። ከአፍሪካ ውስጥ ካለ ኢትዮጵያ በስተቀር ሌላ የላትም ግብፅ ማለት ነው። አሁን በማነው ኢየሩሳሌም ማለት ነው። እና በኢየሩሳሌም ነው በዓል የማከብረው። ትንሣኤ ያምራል፣ ዑደቱ ያምራል፣ ወደ ቤተፋጌ ስንሄድ ያምራል፣ ወደ ጽርሐ ጽዮን ብንሄድ ያምራል። ስንቱ ብዬ ልቁረጥ ልንገራችሁ። ስትሄዱ እናንተም አእምሯችሁ ጥልጥል ይበልና ወደ ቅድስት ሀገር እንድትሄዱ እግዚአብሔር ፍቀድላችሁ ነው የምለው።
አሜን። እሺ። በዓልን በተለይም የጌታችንና መድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓልን በአባታችን ቤት እያከበርን እንገኛለን። አባታችንም ቡራኪያቸውን እየሰጡን፣ ከዛም ባሻገር ደግሞ ለሌሎቻችን ኢትዮጵያውያኖች ኢትዮጵያዊነት ምን ይመስላል የሚለውን ነገር እየነገሩን፣ ወቅቱ የፈጠረውንም ጉዳይ ግንዛቤ በማድረግ ሁላችንም ትኩረት እንድናደርግ እያጨዋወቱን እንገኛለን። ጨዋታችን ይቀጥልና አባታችን፣ እንደው እርስዎ አብዛኛውን በዓል በኢየሩሳሌም አከበርኩ ብለዋል። ይችን 3 ዓመት ግን በዚሁ በኢትዮጵያ ነው እና በኢትዮጵያ ሲከበር እርስዎ የት የት አካባቢ በምን ሁኔታ ነው እያሳለፉ የነበረው?
እኔ የማሳልፋቸው በገዳማት ነው፣ ከድሆች ጋር ነው። ለእኔ አንድ በግ ይዞልኝ ከመጣ እኔ ብቻዬን አልበላም። ይዤ ሄጄ ጭኜ ከድሆች ከእነዚህ ካሉ ከተረሱ ሰዎች ጋር ነው አብሬ የምበላው።
አባታችን በጣም ጥሩ ነገር ነው የገለጹልኝ እና በተለይ አሁን ደግሞ ተፈሰከ፣ ጾሙ አለፈ፣ ፋሲካ ነው ዛሬ። ቀጣይ ቀናቶች ደግሞ አሉ። እንደየሰው እንዳለው መጠን ምናልባት የሱባኤ ጊዜ አልፎ ወደ ፍስኩ ሰው ሲሸጋገር በምን አይነት ሁኔታ ነው ሃይማኖቱን ማራመድ ያለበት? በሱባኤው ወቅት ያው መቼም ሱባኤ ነው፣ ቅዳሴውም አለ፣ ስርዓተ ጸሎቱም አይስተጓጎልም። ከዛ በኋላ ግን ብዙዎች ምዕመናን ከቤተ ክርስቲያንም እንደው ትንሽ በመጠኑ ራቅ የሚሉበት ሁኔታ ይኖራልና እንደው እዚች ላይ እስቲ መልእክት፣ በምን አይነት መልኩ ክርስቲያኑ ወደ ቤተ ክርስቲያኑ ይመላለስ?
እነዚህ ያሉ ክርስቲያኖች ክርስቲያኖች እኮ አይባሉም። ወሶበ ትርህቡ ትዜክሩኒ ወሶበ ትጸግቡ ትረስዑኒ። ሲራቡ ፈጣሪያቸው የሚለምኑ፣ ሲጠግቡ ደግሞ ፈጣሪያቸው የሚረሱ ከሆነ ክርስቲያኖች አይደሉም፣ አይደሉም። ክርስትና ማለት መከራ መቀበል ነው። እኔን የሚወዱ ሁሉ መስቀልን ይዞ ይከተለኝ ነው። ከጲላጦስ አደባባይ እስከ ቀራንዮ አደባባይ የመከራ መስቀል ነው ተሸክሞ ጌታ የሄደው አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ድህነት ሲል ነው። በጥፊ ሲመቱት፣ ሲረግጡት፣ ተነበየ ለነ ክርስቶስ መኑ ዘጸፍዐከ፣ ማነው የመታ፣ ማነው የደበደበ እያሉ ሲሳለቁበት የነበረ ሁሉ ያያቸውና የሚመለከታቸው ነበር። እሱ ግን ክፉ አልመለሰላቸውም። መልካም ነገር ነው የሚመልስላቸው ነበር። አምላክነቱን አሳየ። በሦስተኛ ቀን ተነሳ። ራሱ እኳ ሲገንዙት ምንድን ነው ያለ? እንደ ሩቅ ብእሲ ዝም ብላችሁ ለምን ትገንዙኛላችሁ ነው ያላቸው። አምላካችን ሆይ እንዴት ብለን እንገንዝ ነው ያሉት።
የማይሞት የማይለወጥ ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን እያላችሁ ገንዙኝ አላቸው። ያገናንዝ ቋል ከተገነዘ ነፍስ ከሕይወት ከተለየ ፀሐይ ጨለማ ሆነች፣ ዓለም ተናወጠች፣ ከዋክብት ረገፉ። በሦስተኛ ቀን በልዩ ግርማ ተነሳ። ለዚህ ነው ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። በመላ ምዕራቡ ዓለም ይህን እያሉ ነው ሲሳስ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም ካለ በኋላ መስቀል የሚሳለመው። እኛ ግን አባታችን አሳልሙን አሳልሙን ይቺ እኳ መያዝ ያቃተን። አሁን እናንተ ቤተክርስቲያን ልጆች ስለሆኑ ትችሉታላችሁ፣ ሌሎች ግን አይችሏትም። አሁን አባታችን ሆይ ብሎ እኮ አቡነ ዘበሰማያት እኳ መድገም የማይችሉ ናቸው። መማር ማወቅ፣ እምነቱ አበጥሮ ማወቅ ዝም ብሎ መንጎድ አይደለም። ወደ ነፈሰበት መንፈስ ወደ ወደቀበት መውደቅ አይደለም። አንተ ማስተማሪ መሆን አለበት፣ እሷ ማስተማር፣ ሁላችሁ የቤተ ክርስቲያናችሁን አስተማሪዎቹ ናቸው መገኘት ያለባቸው፣ ጎበዞች መሆኑ። እቺ እኮ ምድራዊ ሕይወትና የምታላልፍ ናት። ወይን አምረን ለተሞት ነው የምንሞትበት ዕለት ለይተን አናውቅም። ዛሬ ንኑር ከነገ ወዲያ ንኑር። ክፋት ለምን መጣ? እኔም ማዝኖ ያለሁኝ ኢትዮጵያ ውስጥ ላይ መገዳደል አይቼ ሰምቼ አላውቅም። እንዴት የገዛ ወንድሙን በመሳሪያ ገለዋል? ጦርነት ሌላ ሄደ እየመጡ ሰላማዊ ሰው አልሞ ተኩሶ መግደል ግን ከባድ ነው። እኔ በዚህ በትንሣኤው አምላካችን በተለይ ሀገራችን ኢትዮጵያን ሰላም አድርግልን፣ ሕዝቧ ሰላም እንዲሆን። አሁን እኮ ኑሮ እየተወደደ ነው ያለው። ሰው የሚደርስበት እኮ እያጣ ነው ያለው። አሁን ትንሣኤኛ በዓል የተወሰነ እናከብራለን፣ ግን ብዙ እየጎደለን ስለሆነ ይሄ የጎደለ አሰራራችንን አምላካችን እንዲሞላልንና የነበረ ፍቅራችን አንድነታችን እግዚአብሔር ይመልስልን እላለሁ።
መልካም። ተመልሰናል ተመልካቾቻችን፣ በብፁዕ አባታችን ቤት ትንሣኤን እያከበርን እንገኛለን። ትንሣኤን ከደስታ ባሻገር ወገኖቻችንን ማሰብ እንዳለብንም ብፁዕ አባታችን ምክራቸውን አባታዊ ምክራቸውን እየመከሩን መልእክታቸውንም ለመላው ዓለም ላሉ ኢትዮጵያውያን እያስተላለፉ ይገኛሉና አባታችን እንደው በውጭ ሀገር ነበሩና በውጭ ሀገር የነበሩበትን ሁኔታ ትንሽ እናስታውስና በዛ ሀገር ደግሞ በርካታ ኢትዮጵያውያኖች ይኖራሉ። ትንሣኤን በስደት ዓለም እንዴት ያከብሩ እንደነበረ እስቲ እናስታውስ።
በተለይ በአሜሪካና በካናዳ በአውስትራሊያ በተለየ በዓል ነው የሚያከብረው። የአረቡ ሀገር ግን ብዙ ፈተናዎች ስላላቸው ክርስትና ለማምለክ ብዙ ፈተና ነው፣ ውጣ ውረድ ነው ያላቸው። ያ ሁሉ ወጥተው ወርደው እንኳ እስካሁን ያሉት የመንፈስ ቅዱስ ልጆቻችን በአረቡ ዓለም ጠንካራዎች ናቸው ማለት ይቻላል። ያ ሁሉ ተቋቁሞ ያ ሁሉ ወጥተው ማለት ነው። አሜሪካን በዓሉ አከባበር እንደ ኢትዮጵያ ነው። ካናዳ የበዓሉ አከባበር እንደ ኢትዮጵያ ነው። አውስትራሊያ በዓሉን አከባበር እንደ ኢትዮጵያ ነው። እስራኤል በዓሉን አከባበር እንደ ኢትዮጵያ ነው። አውሮፓን በዓሉን አከባበር እንደ ኢትዮጵያ ነው። ቅድም ባልኩት ግን ለማምለክም ወደ ቤተክርስቲያን ለመሄድም ዘመን እንጠይቃለን ብለው እንጂ ቤተክርስቲያን እንሄዳለን የሚል ልክ ስራ እንሰራለን ብሎ ለእስር ቤት እንደገቡ ነው ልጆቻችን። ለዚህ ነው ግማሹ ከእናት አባታቸው ተለይተዋል፣ ብሶት አላቸው። ግማሹ አሰሪዋና ሰራተኛ ጸብ ሲፈጠር አንድ ነገር ሲፈጠር ተወርውራ ገደል የምትገባለች። እነሱ ደብድበው የሚቀጠቅጧት አሉ። ይህ አይነት በደል ግን በዚህ በትንሣኤው በአሁኑ ልጆቻችን በአረብ ሀገር ያሉትን ሁሉ ደስተኞች እንዲሆኑ ያድርግልን ነው። ይሄ በአረብ ሀገር ታስረው ያሉትን ወንድሞቻችን ከእስራታቸው እንዲፈቱ ያድርግልን። በስደት ዓለም ያሉትን ሁሉ ስራቸውን ሰርተው አከናውነው ወደ ትውልድ ሀገራቸው እንዲመጡ ያድርግልን።
አሁንም በአረቡ ዓለምና በአሜሪካ፣ በካናዳ፣ በአውስትራሊያ፣ በተለያየ ዓለማት ያላችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ፣ በመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላችሁ ወንድሞች እህቶች በሙሉ እንኳን ለብርሃነ ትንሣኤ በሰላም አደረሰን አደረሳችሁ። ማህበሩን ጠንክሩ፣ ለማህበሩ መልካም ነገር እንድትሰሩ አድርጉ። በዛ አጋጣሚ ወንድማችን የኔነህም እንኳን ለብርሃነ ትንሣኤ በሰላም አደረሰ። ወገብህን ታጠቅ፣ ከዚህ የበለጠ ስራ ለመስራት እንድትተጋ በዚህ መልእክቴን አስተላልፋለሁ። አሁን በህዝብ በውጭውም ንቁ አሁን በዓለም ዘንድ ተወዳጅነት ያገኘ ስለሆነ አሁን እንግዲህ ማንቀላፋት አይኖርም። በርትቶ ከዚህ የበለጠ ስራ እንድትሰሩ እንላለን፣ እንመኝልሃለን። እንኳን ለብርሃነ ትንሣኤው ከነ ቤተሰቦቼ እንኳን በሰላም አደረሰን እንላለን።
መልካም ተቀብለናል። ያው ለወንድማችን የኔነህ ምስጋናውን አድርሰናል። እናመሰግናለን አባታችን፣ በረከቱ ይደርብን። እንደው እንደ መጨረሻ ከበዓል ጋር ተያይዞ የሚሉት መልእክት ካለ በዚህ እንቋጭ።
እኔ በበዓል ላለው አሁን እነዚህ በስደት ላይ ላሉ በተለይ ቆቦ ስላየሁት አሁን ቅርብ ጊዜ ነበርኩኝ። በዚህ አንድ ወር ውስጥ ላይ ነበርኩኝ። የሚላስ የሚቀመስ የለም። እርዳታዎች ይሄዳሉ፣ ይሰጣሉ። በየቀኑ የሚገባው ስደተኛ ግን ከባድ ነው። በዚህ በስደቱ ውስጥ ላይ ያሉ በሀገር ውስጥ ላይ ከሀገር ውጭ ሁሉ እየተደራጁ ቆቦንና ይህ ዋግ ኽምራን ቢረዱ የሄዱትን ብሎ ለአንዱ መስጠት ሳይሆን እህልም ሸምተው ምን ሸምተው በግንባር ሄደው ሲሰጧቸው ይሄ በገንዘብ እየጻፉ እንደሚጻፉ እኔ አላምንበትም፣ ይቅር ይበለኝና እሁድ ደግሞ ፊት ለፊት ላይ የንቁ ኦርቶዶክስ አሁን እኔ የምወዳቸው ለምንድን ነው? ፊት ለፊት በግንባር ሸምተው ፊት ለፊት በግንባር ድብን የሚያስረክቡ። ይሄ ዝም ብሎ በቼክ እየተፈረመ እንደዚህ የሚባል ነገር ግን ይድረስም አይድረስም እግዚአብሔር ይወቅለት ነው የምለው። እና እነዚህ ስደተኞች በተለይ በብዛት የማውቃቸው ብዙዎች የነበራቸው ሀብት የነበራቸውን ሀብታቸው ተዘርፎ በመጠለያ ላይ ወድቆ ሳይ በጣም ነው ያዘንኩት። እኔ በጣም አሉ የሚባሉ ራሳቸው ችሎ ቤተክርስቲያን መስራት የሚችሉ እዚህ ከአላማጣ ወደዚህ የገባው ከዚህ ከተለያየ ቦታ ላይ ከኮረም ከምን ከምን ከዋግኽምራም እዚህ መጥቶ ቆቦ ነው ያለው። በዚያ ደግሞ ከዚህ ከትግራይም ፈልሶ ፈልሶ የመጣው በተለያየ ቦታ ላይ ነው ያለው። ይሄ ዘመን ይሄ መከራ ይሄ ትንሣኤ ከነሱ ከትንሣኤ በኋላ አብረን እየሄድን ከነሱ ጋር ብናሳልፍ ምግብ ከነሱ ጋር ብንበላ አለንላቸው ይሄ ዘመን ያልፋል የሚለው ስራ ቢሰራ መልካም ነውና እንግዲህ ትንሣኤው የሰላም ትንሣኤ ያድርግልን፣ የበረከት ትንሣኤ ያድርግልን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን ሰላም ኮነ እግዚአብሔር ይስጥልን።
አግዓዞ ለአዳም ይእዜሰ ፍስሐ ወሰላም።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
እንግዲህ ተመልካቾቻችን ከብፁዕ አባታችን ቤት ተዘጋጅቶ ወደ እናንተ ሲቀርብ የነበረው መርሃ ግብር የተመለከታችሁት ነበረ። ብፁዕ አባታችን አቡነ መቃርዮስ በፕሮግራማቸው ላይ ብዙ የተለያዩ ነገሮች ብለው ነበረ። እንዲሁም ኢትዮጵያ አሁን ላይ ባለችበት አጋጣሚ ስለተፈጠሩት ችግሮች ብዙ ነገር ብለዋል። ኢትዮጵያዊነትን አንድ ላይ በመብላት በመጠያየቅ በዓሉን የሰላም በዓል አድርጎ እንድናሳልፍ በርካታ መልእክቶችን አስተላልፈዋል።
እውነት ነው። ብፁዕ አባታችን አቡነ መቃርዮስ በቤታቸው በነበረው ዝግጅት እጅግ በርካታ ወሳኝ ጉዳዮችን ሲያነሱ እንደነበረ ተከታትለናል። በተለይ በዓሉን ከድሆች ጋር ከተቸገሩ ጋር አብሮ ተካፍሎ ማሳለፍ ማክበር እንደሚገባ፣ እንደዚሁም ደግሞ በመላው ዓለም ከሀገራቸው ከወገናቸው ርቀው የሚገኙ ኢትዮጵያውያን ባሉበት ሆነው በዓሉን በሰላም በፍቅር እንዲያከብሩ ጠንከር ያለ መልእክት ነበር ሲያስተላልፉ የነበረው። እስኪ አሁን ደግሞ ወደ መጨረሻ ዝግጅታችን እንሂድና የመጨረሻ ዝግጅታችን የምናደርገው ለተመልካቾቻችን ያዘጋጀነው ትንሣኤን የተመለከተ የጥያቄና መልስ ዝግጅት አዘጋጅተናል። ጥያቄዎቹን እንጠይቃችኋለን። መልሳችሁን በ comment box ላይ ታስቀምጡልናላችሁ። ሽልማታችሁ እንግዲህ እግዚአብሔር አምላክ በዓሉን የሰላም የፍቅር በዓል እንዲያደርግላችሁ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ ምኞቱን ይገልጽላችኋል ማለት ነው። ጥያቄዎቹን የመጀመሪያዎቹን ሁለቱን ጥያቄዎች እኔ እጠይቃለሁ። ቀሪውን ሶስት እና አራተኛውን ጥያቄ ደግሞ አንቺ ትጠይቂያለሽ ማለት ነው።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
የመጀመሪያው ጥያቄ በጌታችን የግራ ጎን የተሰቀለውና በመንግስት በመጣህ ጊዜ አስበኝ ብሎ የተናገረው ሰው ስም ማን ይባላል የሚል ነው። ሁለተኛው ጥያቄ የጌታችን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ሥጋውን ከመስቀል ላይ አውርደው ገንዘው የቀበሩት ሁለቱ ሰዎች ማን ይባላሉ የሚሉት ናቸው።
ሶስተኛው ጥያቄ ደግሞ የጌታን ትንሣኤ ለመጀመሪያ ጊዜ ያየው ማን ነው የሚል ጥያቄ ነው። እንግዲህ ተመልካቾቻችን ፕሮግራማችንን ከመጀመሪያ ጀምሮ ተከታትላችሁት ከሆነ በሀሳቦቻችን ላይ ያነሳ ነው ርዕሰ ጉዳይ ነበረ። እሱን ያዳመጠ ሰው ይህን ጥያቄ መልሰዋል ብዬ አስባለሁኝ። በመጨረሻም አራተኛ ጥያቄያችን ያደረግነው ጌታችን ከትንሣኤ በኋላ ለሐዋርያት ስንት ጊዜ ተገለጠላቸው?
የሚሉትን መልሶቹን በ comment box ታስቀምጡልናላችሁ። ከንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ ልዩ የበዓል ዝግጅት ሲተላለፍላችሁ የነበረው ዝግጅት ይህንን ይመስል ነበር። ዝግጅቶቻችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ በዓሉ የሰላም፣ የፍቅር፣ የአንድነት፣ የበረከት በዓል እንዲሆንላችሁ ይመኛል። መልካም በዓል።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።
ትንሣኤከ
ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ትንሣኤከ ለምናምን ለኛ ትንሣኤህን
ለምናምን ለኛ
ብርሃንን ላክልን ወደኛ
ብርሃን
ላክልን ወደኛ ብርሃን ላክልን ወደኛ ብርሃን ላክልን ወደኛ ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ትንሣኤህን ለምናምን ለኛ ትንሣኤህን
ለምናምን ለኛ
ብርሃን ላክልን
ወደኛ
ብርሃን ላክልን ወደኛ ብርሃን ላክልን ወደኛ ብርሃን ላክልን ወደኛ።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል።